በነገራችን ላይ ዛሬ የመጣሁበት ቪዲዮ ለየት ይላል። ምክንያቱም አብዛኛው ጊዜ የሚሰማው በአረብ ሀገር ሰርቼ ብር የተበላሁ፣ በአረብ ሀገር ሰርቼ በጓደኛዬ፣ በአረብ ሀገር ሰርቼ በባሌ፣ በአረብ ሀገር ሰርቼ በቤተሰቦች፣ በወንድሜ፣ በእህቴ የሚባል በጣም ጩኸት ይበረክታል። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ክበሩልኝ፣ ክበሩልኝ፣ ክበሩልኝ ማለት ነው። በነገራችን ላይ ዛሬ የመጣሁበት ቪዲዮ ለየት ይላል። ምክንያቱም አብዛኛው ጊዜ የሚሰማው በአረብ ሀገር ሰርቼ ብር የተበላሁ፣ በአረብ ሀገር ሰርቼ በጓደኛዬ፣ በአረብ ሀገር ሰርቼ በባሌ፣ በአረብ ሀገር ሰርቼ በቤተሰቦች፣ በወንድሜ፣ በእህቴ የሚባል በጣም ጩኸት ይበረክታል። እና ዛሬ ግን እኔ በነገራችን ላይ ተቀደምኩ እያልኩ ነው። የእውነት ለመናገር ተቀደምኩ እያልኩ ነው። ምክንያቱም እኔ ከበፊት አንስቶ እቅድ ነበረኝ፣ እንዲሁም ቀረብ ቀረብ ለሚሉኝ ጓደኞቼ አጋራቸው ነበር ማለት ነው። ሀገር ውስጥ ገብቼ ይህን ታሪክ መቀየር እፈልጋለሁ እል ነበረ ማለት ነው። በአረብ ሀገር ሰርቼ ተበላሁ፣ ከወንድሟ ጋር ተካሳ፣ ከእህቶቿ ጋር ተካሳው፣ ከእናቷ ከአባቷ ጋር ተካሰው የሚመጡ ብዙ እህቶቻችን አሉ እና ይህን ታሪክ መቀየር እፈልጋለሁ፣ እንዲህም ይሆናል ብዬ መውጣት እፈልግ ነበረ። ግን ደስ ይላል። በቀደምም የወጣች እህታችን አለች ማለት ነው። እንግዲህ እዮሃ ሚዲያ ላይ እኔ መቅረብ እቅዱ ነበረኝ፣ ግን አሁንም አልተውም መቅረብ እፈልጋለሁ ማለት ነው። በጣም እንግዲህ የምወደው የማከብረው ወንድም አለኝ። እሱን ይዤ መቅረብ እፈልጋለሁ እግዚአብሔር ከፈቀደ ማለት ነው። ሀሳብ አለኝ እና አንዲት እህታችን እንግዲህ ከአረብ ሀገር ተመልሳ ልክ እንደ እናት የምታያት እህቷ ስላደረገችላት ነገር እዮሃ ሚዲያ ላይ ቀርባ ነበረ። እስኪ ከቪዲዮ ቀንጨብ አድርገን እህቲቷ የምታወራውን እንሰማለን ማለት ነው። እች ቤት ሰርታ ባለ አቅም ሰርታ በላከችው ገንዘብ በጉልበቷ ማግዛ ምን አድርጋ እንደጠበቀቻት ትንሽ ቪዲዮን እንይና ከዛ በኋላ ሀሳብ አስተያየታችን እንሰጣለን ማለት ነው። እስኪ ወደ ቪዲዮ።
ብር ትንሽ ላከች። ስትልክ እኛም እንትን በማለት ቦታ ገዛሁላትኝና ያው ሰራተኛ እየቀጠርኩ እንትን እንዳልል ሰራተኛ እንዳልቀጥር ብሩ ስለማይበቃ ልጆቼን ራሴ እየሆንኩኝ ትንሽዬ ቤት ነገር ተሱ ጋራ በመሆን ትንሽ ቤት ሰራሁላት። ለአእምሯ ማሳረፊያ። ለእኔ እርግጥ እህቴ ብቻ አይደላት፣ እናቴም እህቴም ወንድሜም አባቴም ጭምር ናት። እና እኔ ለየት ያለ ያው አስተዳደጋችን ለየት ያለ ስለሆነ እና ያው ትንሽ እንደ ስጦታ ነገር ባበረክትላት ከራሴ ተጉልበቴም በገንዘብም ትንሽ የቀን ስራ በምንም እያልኩ እንደዛ ደረጃ ላይ ያደረስኩላት አሁን ስትመጣ ደስተኛ ሆና እንድትኖርልኝ በማለት ያው እንትን ብዬላታለሁኝ እና ሁሌ ደስተኛ ሆና ከአጠገቤ እንድትሆንልኝ እፈልጋለሁ።
እንግዲህ ቪዲዮን እንደምታዩት ቀንጨብ አድርጌ ላሳያችሁ ብዬ ነው። እህቷ ናት እንግዲህ እሷ በአረብ ሀገር ሰርታለች። እህቷ ደግሞ ሀገር ቤት ያለችው እንዲሁ ብሩ አጠር ሲል በራሳቸው ጉልበት እያረጉ ሰራተኛ ከመቅጠር እያሉ እንግዲህ ጭንቅላቷ ያርፋል ብላ የምታስብበትን ነገር አድርጋ ጠብቃታለች ማለት ነው። እና በጣም ነው ደስ የሚል የእውነት እንደዚህ ራሱ ቤተሰብን ለማመስገን ሚዲያ ላይ በመውጣት በጣም ደስ የሚል ነገር ነው። ብዙ ጊዜ የተለመደው በላኝ ተብሎ ሚዲያ ላይ ሲወጣ እንጂ እንደዚህ ቤተሰቦቻቸው ጥሩ ነገር ያደረጉላቸው ከነሱ ይልቅ እነሱ እየተቸገሩ እንደ በፊቱ እየኖሩ ለልጃቸው ስትመጣ ጭንቅላቷ ያርፋል፣ ምን ትታስባለች፣ ስትመጣ እርፍ የምትልበት ይሆናታል ብሎ የሚሰራ ሰው የለም። ማለት ቢሰሩም ግን ሰርተውልኛል ብለው ሚዲያ ላይ የሚወጡ ጥቂቶች ናቸው። አብዛኛው ሰው ሚዲያ ላይ አይወጣም።
ወይ ሲበላ ነው፣ ወይ ገንዘቡ ሲበላሽበት ነው፣ ወይ ሲቸገር ነው ሚዲያ ላይ የሚወጣ ማለት ነው። እና እኔም ይሄ ሀሳቡ ነበረኝ ማለት ነበረኝ፣ እንግዲህም አለኝ። እንግዲህ እግዚአብሔር ከፈቀደ እኔም ማመስገን የምፈልጋቸው ብዙ ሰዎች አሉ። እነሱ ለራሳቸው ሳይኖሩ ለእኔ ኖሩልኝ። አሁን እኮ እሷ አረብ ሀገር ናት፣ ትንሽ ህይወታችን ለወጥ ይበል ከበፊቱ ሳይሉ ዛሬም እንደ ድሮው እየሰሩ እንደ ድሮው እየለፉ ለእኔ ያደረጉልኝ ምርጥ የሆኑ ቤተሰቦች አሉኝ ማለት ነው። እና እግዚአብሔር እንደው ለዛው አብቅቶኝ ካጠገባቸው ሁኜ አባቴ፣ እናትዬ፣ ወንድሜ የምወድህ የማከብርህ የኔ ልዩ ብዬ እንደው ለነሱ እንደው በቃላት ምስጋናዬን ባቀርብ ደስ ይለኛል ማለት ነው። ልጃቸው የእሷ ራሷን መቻል እሷ ለራሷ ማድረግ ከነሱ ማድረግ በላይ ነው የሚያስደስታቸው። እና ይሄን ነገር እንደው አጠገባቸው ሆኜ ብገልጽላቸው፣ እኔ በስልክ ሁሌም እነግራቸዋለሁ፣ ግን የበለጠ ያስባሉ። ደግሞ የሚገርማችሁ የበለጠ መጣ እኮ እኛ የሆነ ጊዜ እንዲሁም ዩቲዩብ ላይ ሁኜ እያወራኋት ነበር እናትዬን እና መጠሽ እኮ ትላለች፣ መጠሽ እኔ እንዳሰብኩት አልሆነም ብለሽ ትጨነቂብኛለሽ ብዬ እንዴት እንደምጨነቅ፣ እኔ እኮ የፈለግኩት እንደዚህ አልነበረም፣ እኔ እኮ በቃ አስቤ የመጣሁት እንደዚህ አልነበረም ብላ እንደው ልጄ ትጨነቅ ይሆን ልጄ ታዝንብኝ ይሆን እላለሁ አለች ማለት ነው ላይቭ ላይ። እና በጣም ነው የገረመኝ። ጭራሽ ደግሞ እንዳሰበችው ላይሆንላት ይችላል ብሎ ራሱ ይጨነቃሉ ማለት ነው። የሚገርም ነው። እኔ ደግሞ ምን ባደርግላቸው እላለሁ፣ ግን እንግዲህ እግዚአብሔር ይመስገን እኔ እንደዚህ አድርጉ ብያቸው አላውቅም። ከጀመሩ በኋላ ነው እንጂ ለምን እንደዚህ አልሆነም የምል፣ ግን እስኪጀምሩ ድረስ እንደዚህ ብታረጉ እንደዚህ ብታረጉ ብያቸው አላውቅም። በራሳቸው ፍላጎት በራሳቸው ተነሳሽነት ነው ማለት ነው። እና ልክ እንደ ድሮ የተለወጠ ነገር ሳይኖር ዛሬም እየለፉ እየደከሙ ለልጆቻችን ሲመጡ ምን ይሆናሉ? ሲመጡ እኮ ያስፈልጋቸዋል። ይሄን አድርገን ብንቆይላቸው እኮ ግን ይሄ ራሱ በቃ እኔ የፈለግኩት አይነት አይደለም ሊሉ ይችላሉ ብለው የሚጨነቁ ብዙ ቤተሰቦች አሉ ማለት ነው። እንደዚህ ብዙ የሚያበላሹ ቤተሰቦች ቢኖሩም ማለት ነው። እና ምን ደስ አለ መሰላችሁ? እች እህቷን ይዛ ስትቀር ልክ እንደ እህቴ እንደ እናቴ እንደ በቃ እንደ ወንድሜ ሁሉ ነገር ነሽ ምናምን ስትል ውይ በስመ አብ ከኔ ውስጥ ያለ ነገር ነው። ከኔ ውስጥ እኔ ላደርገው የምፈልገው ነገር ነው እና እንዴት እንዳስደሰተችኝ ማለት ነው። እና በጣም ነው ደስ የሚለው። እንደዚህ አንዳንድ አረብ ሀገር ላይ ሰርታችሁ ቤተሰቦቻችሁ ከኔ ይልቅ እሷ ትብሳለች ብለው በራሳችሁ ገንዘብ ቢሆንም፣ ምክንያቱም አብዛኛው ሰው እያለቀሰ እያነባ እየተናደደ ያለ በራሱ ገንዘብ ነው። በራሳችሁ በጉልበታችሁ ሰርታችሁ ቢሆንም ቤተሰብ ደህና ነገር አድርጎ የጠበቀላችሁ የእውነት ወጣችሁ አመስግኑ። ምንም ባታደርጉላቸው እንኳን ምስጋና አመስግኗቸው። ምስጋና ከምንም ይበልጣል። አድርጋችሁልኛል እኮ ማለት ከምንም ነገር ይበልጣል። እኔም እንዲሁ ሲችሉ በጉልበታቸው እንዲሁ ደግሞ የራሳቸው ስራ ድርብርብ፣ እንግዲህ የገጠር ልጅ ነን፣ አረሞ እንደዚህ ውቄው አጨደው ምናምን ሲደርስ ስራ ድርብርብ ሲልባቸው እንዲሁ ሰራተኛ ቀጥረው ያሰሩ የራሳችን ነገር እንዲኖረን የሚጥሩ የሚታትሩ ቤተሰቦች ክብር ይገባችኋል። ከኔ ቤተሰቦች ጀምሬ ማለት ነው። እኔ በጣም የምወደው የማከብረው ልዩ የሆነ ወንድም አለኝ። ልዩ የሆነ ወንድም አለኝ ማለት ነው። ብዙ ነገሮችን ችሎ ብዙ ነገሮችን የሚጋፈጥልኝ ለእኔ ሲል ምንም ነገር የማይበግረው ለእኔ ሲል ምንም መጠላት፣ ምንም መሰደብ፣ ምንም መባል የማይበግረው የምወደው ወንድም አለኝ። እሱም የኔ ታላቅ ነው። ታውቃለህ እንደምወደው ማለት ነው።
ለአንተ ስል ይሄን ቲክቶክ ላይ ቆርጬ ለቀዋለሁ። ምክንያቱም አንተ ዩቲዩብ አትመጣም፣ ቲክቶክ ላይ ብቻ ነው የምታየኝ እና ይሄን ይለቀቅልሃል ማለት ነው ወንድሜ። የኔ ልዩ እመጣለሁ። ስመጣ ደግሞ አላውቅም እንዴት እንደናፈቀኝ ማለት ነው። በዚህ አጋጣሚ ልንገር ብዬ ነው እንዴት እንደማናፈቀኝ ሁሌ እነግርሃለሁ፣ ታውቃለህ። ይሄን ለማለት ነው። እግዚአብሔር ከፈቀደ ደግሞ እንዲሁ ወጥቼ በሰፊው ሀሳቤን ብትንትንትን አድርጌ ምን ያህል እንደሆነልኝ፣ ምን እንደተደረገልኝ፣ ምን ያህል ለእኔ ሲል እንደተከፋ፣ ምን ያህል በቃ እኔ ስጨነቅ ምን ያህል ከኔ በላይ እንደተጨነቀ በሰፊው ወጥቼ ማቅረብ ፈልጋለሁ። ፈጣሪ ይፍቀድልኝ። እንግዲህ እግዚአብሔር ከፈቀደ ማለት ነው። ሀገራችን ሰላም ካደረጋት ወደ ሀገር ስገባ እቀርባለሁ ብዬ አስባለሁ። እስከዛው ግን የዚች ልጅ አንጀቴን ስላራሰኝ ደስ ስላለኝ እስኪ ላጋራችሁ። ለምን ለእነሱስ አላጋራቸውም? ለቤተሰቦች እንደዚህም እኮ ማመስገን ይቻላል። እንደዚህም እኮ ትንሽ ነገርም ራሱ አድርገው ቢጠብቁን የራሳችን ነገር ናት ከተባልን ይሄው ከሰራሽው ላይ እኛ ትንሽ አበላሽተን ሊሆን ይችላል፣ ግን ደግሞ እች ላንቺ ናት ብለው የሆነ ነገር እንኳን ይዘው ከጠበቁና ይሄ በጣም ትልቅ ነገር ነው የእውነት። ምክንያቱም አብዛኛው ሰው 6 ዓመት 7 ዓመት፣ አሁንማ 6 ዓመት 7 ዓመት ስትሉ ወይ አንቺማ ገና አይደለሽ መባል ተጀምሯል ማለት ነው። ምክንያቱም በ10 ዓመት ነው የሚቆጠር አሁን ላይ አረብ ሀገር የሚቆይ ሰዎች ማለት ነው። ስለዚህ 10 ዓመታት፣ 11 ዓመት፣ 12 ዓመት ካላላችሁ ስንት ጊዜሽ ነው? 5 ዓመት፣ ስንት ጊዜሽ 6 ዓመት ስትይ ወይ አንቺማ ገና አዲስ አይደለሽ መባል ተጀምሯል ማለት ነው። ስለዚህ በቆያችሁባት ጊዜ ለእናንተ የሆነች ነገር አድርገው ሰው ቤተሰቦቻችሁ ከጠበቃችሁ እንደናንተ እድለኛ ሰው የለም፣ እንደናንተ ደስተኛ ሰው የለም። እና ይሄን ለማለት ነው የዛሬው ቪዲዮ። እስኪ እናንተስ ሀሳባችሁ ምንድን ነው? ምን ትላላችሁ? የእውነት እንደኔ ትስማማላችሁ? ማለት ቤተሰብ ትንሽ ነገር አድርጎ የቆያቸው ያመስግኑ ቤተሰብን፣ እንዲሁ ተበላብን እንደሚሉት ሁሉ ቤተሰብ አድርጎ የጠበቃቸው ሁሉ ወጣው ያመስግኑ ያመስግኑ የምትሉ ማለት ነው። እንግዲህ ቪዲዮ like እያደረጋችሁ እንዲሁም comment ላይ ማለት ነው ትክክል ከሆንኩ ልክ ነሽ፣ ልክ ካልሆንኩ ደግሞ አይ እንደዚህኛውማ ቢሆን እንደዚህ አሪፍ ነበረ ብላችሁ ሀሳባችሁን comment ላይ አስቀምጡልኝ። ለዛሬው ያመጣሁላችሁ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye፣ ቻው።